ዮሐንስኔ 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 በሄኖን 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 በማዶተ ዮርዳኖስ። ዮሐንስኔ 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 በሄኖን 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 በማዶተ ዮርዳኖስ። እዩት ትሕትናውን፣ ጽድቁን ተመልከቱ፣ በባሪያው እጅ ሆኖ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጥምቀት በዓል በሰላም አደረሰዎት።
እንኳን አብሮ አደረሰን።
ስምዎትን እስኪ?
ስሜ ወንደሰን ረጋሳ ይባላል። የኮካ ማዞሪያ የጥምቀት በዓል ዝግጅት አስተባባሪ ነኝ።
እንዴት ነው ድባቡ የዘንድሮ የጥምቀት በዓል?
ጥምቀት በአሁኑ ለየት ያለ ነው። በሰላም ሁላ የሰፈር ልጆችን አስተባብረን ድሮ በምናደርገው ድሮም በየዓመቱ እንዲህ አይነት ዝግጅት እናደርጋለን። የሁለት ታቦቶች አሉ። የአማኑኤል ታቦትና ማን ነው የኢየሱስ ገዳም ታቦቶች አሉ። እነሱን እዚህ አርፈው እኛም ተባርከን ህዝቡን ድባቡን እንትን ብለን ታቦቶቹ እዚህ አርፈው ያው በሰላም እንዲወጣ ነው ይህን ዝግጅት እየሰራን ያለ ነው።
የወጣቱ ተሳትፎ እንዴት ነው?
ወጣቱ በቃ ለሃይማኖቱ ነው። አንደኛ በየዓመቱ ይሄ ወጣት ደከመኝ ሰለቸኝ ሳይል በኢኮኖሚው በገንዘብ አውጥቶ በጉልበቱ በነፃ ይኸው የምታይ በሙሉ አንድም ባለሙያ የለም፣ በጉልበት ነው። እና ሙያ ያላቸው ሰዎችም ከኢንጂነሮች በላይ ያሉ ሰዎች ሁሉ ይህን ዲዛይን አድርገውልን አመጥተውልን እኛም በቃ በህብረት አስተባብረን እየሰራን ያለው ነው። ወጣቱ ደስ ይላል። ለሃይማኖቱ ቀና ነው።
መቼ ነበረ ይሄን ስራ የጀመራችሁት?
Almost ከ18 ዓመት ከ20 ዓመት በፊት ነው የተጀመረው እዚህ ላይ። እና ያን ሁሉ ዓመት ግን በቃ ወጣቱ አንድ ነው። ለሃይማኖቱ ለበዓል ክብረቱ በቃ ምንም ደከመ ሰለቸን ሳይል ነው ያለውን ችሎታውንና እንትኑን ችሎታውንም ገንዘቡንም በማቴሪያልም እያገዘ የሚሰራ ነው።
የሰዎቹስ አቀባበል ከስራው?
አዎ፣ የሰዎች አቀባበል ከኛ ይበልጥ እኛ ሰሪ ነን። ከኛ ይበልጥ ደግሞ የበዓሉ ዝግጅት ብትመጡ ሰው በጣም በቃ ተደስቶ ነው የሚወጣው። ገና አላለቀም። ነገና ከነገ ወዲያ ነገ ነው የሚያልቀው። በጣም ሰው በጣም በቃ በየዓመቱ ተባርከው ሰፈሩን ይባርከው የሰፈር ልጆችን መርቀውን ለዓመቱ ደግሞ እንዲያደርሰን መርቀውን ነው። በጣም ተነሳሽነት አለው ሰፈሩ። የሰው ድጋፍ ደግሞ በጣም ከውጭ ሀገር ድረስ ሁሉ ድጋፍ አለን እኛ ይሄን ለማሰራት።
የማን ቤተክርስቲያን ነው?
አዎ፣ እንግዲህ ይሄንን ናርጋ ስላሴ ይባላል። ጎንደር ላይ ያለው ማነው ባህር ዳር ላይ ያለው አንድ አለ በደንብ የሚያውቅ ስለ አሰራሩ ኢንጂነራችን አለ። እሱም ሁሉ መረጃ ይሰጥሻል እና ቆንጆ ነው።
ምን ያክል ፋይናንስ ገንዘብ ፈጀባችሁ?
ብዙ በጣም ይፈጃል። በጣም በጣም እንደምታየው አይደለም። ከ400 ምናምን በላይ ይፈጃል። ከ400 500 ሺህ ብር በላይ ይፈጃል። ያው ከሰው ጉልበት ውጭ እና ያው እሱ ደግሞ የሚያሰራው ራሱ አማኑኤል የሚያሰራው እኛ አይደለም። ጉልበቱንም ብርታቱንም ሰውን የሚያስተባብርልን ፈጣሪ ነው።
እስከ መቼ ነው ከጥምቀት በኋላ ክፍት የሚሆነው ወይስ?
አንድ ሳምንት ለእንትን ክፍት ነው፣ ለተመልካች ክፍት ነው፣ የተለመደ ነው። አንድ ሳምንት በኋላ እናነሳዋለን እና በዓሉ እንግዲህ በሰላም በድምቀት ያልፋል ብዬ እጠብቃለሁ።
ማስተላለፍ የምትፈልጉት ነገር ካለ?
አዎ፣ እንግዲህ ማስተላለፍ የምፈልገው መልካም የጥምቀት በዓል ለመላ ኢትዮጵያ ሕዝብ፣ በውጭም ያላችሁ በሀገር ውስጥም ያላችሁ ኢትዮጵያኖች፣ በተለይ የኮካ ማዞሪያ ወጣቶች የረዳችሁን ከውጭ ያላችሁ እናንተንም እግዚአብሔር ፈጣሪ ለሀገራችሁ አብቅቷችሁ ይህንን በረከት እንደተካፈሉ ያደርጋችሁ። እናመሰግናችኋለን። የሰጣችሁትንም ደግሞ እግዚአብሔር ባርክልን እና እናንተንም ሚዲያዎችን በጣም እናመሰግናለን። እግዚአብሔር ይስጥልን እናቴ።
ዮሐንስኔ ዮሐንስኔ ዮሐንስኔ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው የዘንድሮ የጥምቀት በዓል ድባብ ምን ይመስላል?
የዘንድሮ የጥምቀት ድባብ ያው እንደምታዩ ከጣና ደሴቶች ከስላሴን ቤተክርስቲያን መርጠን ጥንታዊም ስለሆነ ወጣቱ ሁሉም ሰው ወደ ቀደሙ አባቶች እንዲያስብ የቀደሙ ስራዎች እጅግ ውብና በጥበብ የተሞሉ ስለሆኑ ምርጫችንን ወደዚህ አድርገን ጣና ላይ ከሚገኘው የስላሴን ቤተክርስቲያን መርጠን እየሰራን ነው። እንደምታዩ ወጣቱ ትልቅ ተሳትፎ ያደርጋል። እንደውም በጥምቀት ያለን ፍቅር ሁልጊዜ ቢሆን አሁን ሀገራችን ላይ የምናየው ነገር ሁሉ የሚሆን አይመስለኝም እና ሰው ለጥምቀት ለታቦቱ ያለውን ክብር የሚያሳይበት በጣም ትልቅ በዓል ነው የጥምቀት በዓል። በየአደባባዩ እኛ ጋር ብቻ ሳይሆን በየቦታው ያሉት ወጣቶች በጣም መልካም ነገር ያደርጋሉ። ወጣቶች ብቻ ሳይሆኑ እናቶች፣ አባቶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በጉጉት የምንጠብቀው የደጅ በዓላችንም ነው። ታቦታችንን የምናከብርበት ነው። እጅግ ደስተኛ ሆኖ ወጣቱ በምታየው መልኩ እቺን ቤተክርስቲያን እንደዚህ ቆንጆ አድርጎ እየሰራ ነው ያለው።
የሰው አቀባበል እንዴት ነው?
የሰው አቀባበል አሁን እንደነገርኩሽ ነው። በጥምቀት ያለን ፍቅር ሌላም ጊዜ ቢኖር እጅግ የሚያሰኝ ነው። እጅግ ውብ የሚያሰኝ ነገር ነውና እንደውም በዚህ ቲቪ ለሚመለከቱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች በሙሉ ልክ እንደዚህ እንደምንተባበረው በጸሎትም ተባብረን ሀገራችን ሰላም እንድትሆን እንድናደርግ መልእክት ማስተላለፍ እወዳለሁ።
አሁን እዚህ ጋር የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት እንትኑን እያየው ነው እና እሱ እንዴት ነው?
እቺ የልደት እንደምታውቁት ብዙ ጊዜ ጥምቀት የአንድ ሰው ብቻ ሀሳብ አይደለም። ወጣቱ የየአንዳንዱ ሀሳብ እንቀበልና ጥሩ ነው የምንለውን ነገር ይሄ የምታዩት አላለቀም፣ ሲያልቅ እጅግ ጥሩ ይሆናልና የአንድ ወንድሜ ሀሳብ ነው ተቀብለን በዚህ መልክ እየሰራ ነው ያለ ነው። የቤተ ክርስቲያኑን ዲዛይን ግን ሁሉንም ነገር እኔ ነኝ ይዤ የመጣሁትኝ። ወጣቱ ደግሞ በሚታዘዘው መልኩ እንደዚህ አድርግ ሲባል እሺ በማለት እንግዲህ ጠዋት ጀምረው እስካሁን እየሰሩ ነው ያሉት። ቶሎ ለመጨረስ በደንብ ርብርብ እያደረግን ያለ ነው።
ምን ያህል ወጪ?
ወጪ 400 ምናምን ሺህ ብር የሚደርስ ይመስለኛል። ቁጭ ብለን አልሰራነውም። እስከ 400 እስከ 500 ሺህ ብር ያወጣል። ምንድን ነው ግን ይሄ አሁን የምታየው በብረት ነው የተሰራው። እግዚአብሔር ቢፈቅድ ብረቶቹ ይቀመጡና ለሚቀጥለው ዓመትም አገልግሎት ላይ እንዲውሉ እናደርጋለን። ወጣቱ ይህን በማድረግ ይተባበራል።
መቼ ነው የጀመራችሁት ይህን ስራ?
የገና አካባቢ ነው የጀመርነው። የገና በዓል ዋዜማ ነው የጀመርነው። አሁን እንደምታየው እንግዲህ እያለቀ ነው። ሰርክልም ስለሆነች ትንሽ ከበድ ትላለች። ይሄ ቦታው አማኑኤል እና ገዳመ ኢየሱስ ታቦታት መጥተው የሚለያዩበት፣ ኢየሱስ በዚህ በኩል አማኑኤል ደግሞ በላይ በኩልና አርፈው ወረብ ተወርቦበት የሚለያዩበት ቦታ ነው።
ጥምቀቱ ካለቀ በኋላ ለስንት ቀን ነው አሁን ይሄ ክፍት የሚሆነው?
ጥምቀት ካለቀ በኋላ እስከ ሳምንት ምናምን ክፍት ነው የሚሆነው። ከሳምንት በኋላ ወይ ሳምንት 15 ቀን የሚቆይበትም ጊዜ አለ። ከዛ በኋላ እንደምታውቂው አፈርሰን የሚቀመጡት እቃዎች ይቀመጣሉ። ማንጠቀም ለምሳሌ ያህል እንጨት ምናምን ያሉት ነገሮች ለአንዳንድ ቤተክርስቲያን ወይ ደግሞ ቤታቸው ለፈረሱ ሰዎች ቤታቸውን ጠግኖ የመስጠትም ስራ ይሰራል።
በየአመቱ ነው የሚሰሩት? ተመሳሳይ ቤተክርስቲያን ነው የሚሰሩት?
አይ፣ በየአመቱ በጣም ኮካ ማዞሪያ ውብ ነገር ከሚሰራበት አካባቢ አንደኛ ነው ብዬ ነው የማስበው። በየአመቱ በጣም ብዙ ነገር ነው የምንሰራው። በየአመቱ ሰውም እጅግ እንግዲህ ታቦቱን ይዘው የመጡ ካህናቱ፣ መዘምራኑ፣ ምእመኑ በሙሉ እጅግ በጉጉት ይጠብቁታል ቦታውን። በየዓመቱ ትልልቅ ቤተክርስቲያኖች ሰርተናል። እነ በዓታ ለማርያምን ከነ አንበሶቹ ሰርተን ካህናቱ እንደውም በወቅቱ መጥተው ምኒልክኒ ይእቲ ምናምን ብለው ወረብ በተሰራ ነው ነገር ወረቡን የወረቡበትን ጊዜ አስታውሳለሁ። እና ብዙ ትልልቅ ጣና ምንድን ነው ስላሴን ሰርተነዋል። እና ይሄም ያው እንደምታዩ ከጥንት ቤተክርስቲያኖች አንዱ ስለሆነ ምእመኑም እጅግ እየጠበቀን ነው። እኛም ቆንጆ አድርገን ሰርተነዋል ብዬ አምናለሁ።
በመጨረሻ ማስተላለፍ የምትፈልገው ነገር ካለ ወይም እንኳን አደረሳችሁ ማለት ነው።
በመጨረሻ እንኳ ማስተላልፈው መልእክት ወጣቱ የትም ቦታ ያለን ወጣቶች እንደው ታቦታቱ ሲመጡ መጠጥ ቤት በጣም ከመጠን በላይ በመጠጣት ሰውን ማወክ እንደሌለባቸው፣ እምነታችን የማይፈቅደውን ነገር ደስታም ቢሆን ያው ልክ አለው። ብዙ ጥሩ ነገር ሰርተን መጨረሻ ላይ መባረክ ነው ያለብን። ታቦታቱ ሲያልፉ ተንበርክከን ተባርከን እስከሚገቡ ድረስ፣ ታቦታቱ እስከሚገቡ ድረስ በዝማሬ በአገልግሎት ታቦታቱን መሸኘትና መጨረሻውን ቡራኬ ሰምተን ከዛ በኋላ ማድረግ ያለብንን ነገር እንድናደርግ አስተላልፋለሁኝ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ እላለሁ።
ስለ ትብብር እናመሰግናለን።
አመሰግናለሁ። እኔም።
ዮሐንስኔ ዮሐንስኔ ዮሐንስኔ።
እንኳን ለጥምቀት በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ስራ ላይ ነው ያገኘሁሽና ይቅርታ። እንዴት ነው የበዓሉ ድባብ ዘንድሮ?
የዛሬው የዘንድሮ ድባብ በጣም በተለየ መልኩ እየሄደ ነው።
ምንድን ነው የምትሰሪው አሁን?
ያው እዚህ ጋር ማስቲሽ እየቀባን እየለጠፍን ነው። እንግዲህ እንደሚታየው እየጨረስን ነው አሁን ላይ። ነገና ከነገ ወዲያ እንጨርሳለን ብለን።
የሴቶች ተሳትፎ እንዴት ነው?
አይ፣ እዚህ እንኳን ብዙ አይደለም። ዛሬ ብቻ ነው የተገኘሁት። እኔም በፈቃደኝነት ዛሬ ነው የተገኘሁት። ለዛ ነው ብዙም ተሳትፎም የለም የሴቶች፣ ያው የወንዶች ስራ ነው አብዛኛው።
ከዚህ በፊት ምን ምን ላይ?
ያው እኛ እናስተባብራለን እንጂ እዚህ ጋር አንቀመጥም ነበረ። እዚህ ጋር የሚሰሩት ወንዶች ስለነበሩ ብዙ ጊዜ እዚህ ጋር እንገኝ ነበረ። ዘንድሮ እንግዲህ ፈቃደኝነቴን አስመልክቼ እዚህ ተገኝቻለሁ።
በጣም አሪፍ። እና እንዴት ነው ድባቡ ምን ይመስልሻል አንቺ?
እንግዲህ አሪፍ ነው ድባቡ፣ ደስ ይላል። በጣም አሪፍ ነው።
ምንድን ነው ማስተላለፍ የምትፈልጊው ካለ?
እንደው ሴቶችም ወንዶችም እኩል ቢሰሩ አሪፍ ነው ብዬ አስባለሁ።
መጨረሻ ላይ እንኳን አደረሳችሁ ማለት የምትፈልጊው ካለ?
ለመላው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን አደረሳችሁ ለጥምቀት በዓል ማለት እፈልጋለሁ።
እናመሰግናለን።
ዮሐንስኔ ዮሐንስኔ ዮሐንስኔ።
እንኳን ለጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
ስምህንና የምትሰራውን ስራ አስተዋውቀን።
ስሜ መምህር እስጢፋኖስ እባላለሁ። በዚህ በማኅደረ ስብሐት ቅድስት ልደታ ማርያም እና ደብረ መድኃኒት መድኃኔዓለም ቤተክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት አባል ነኝ። እንደምትመለከቱት ይህ አካባቢው የኮካ ማዞሪያ ነው የሚባለው። ኮካ ፋብሪካ አደባባይ የአማኑኤል ታቦትና የኢየሱስ ታቦት በዚህ ነው የሚያልፈው።
የጥምቀት በዓል ድባቡ ምን ይመስላል? እንዴት ነው የዘንድሮው ከአምናው?
የዘንድሮ ከአምናው አምና ትንሽ ዘግየት ብለን ነበር የጀመርነው። አሁን ግን ቀደም ብለን ስለጀመርን ይኸው እንደምትመለከቱት በእንደዚህ አይነት መልኩ ውብና ቆንጆ ሆኖ ስራውም እየተሳለጠ ነው። እግዚአብሔር ይመስገን። ሌላው በጉልበትም በገንዘብም በእውቀት እንደገና ደግሞ በመላው ዓለም የሚገኙ በውጭ የሚኖሩ የዚሁ አካባቢ ተወላጆች ወንድሞቻችን እና እህቶቻችን ታላቅ እገዛ አድርገውልናል እና እንደው ባሉበት እግዚአብሔር ባወጡት እንዲተካላቸውና ሙሉ ጤንነትን ሰጥቶ በሚቀጥለው ዓመት አብረን እዚሁ ተሰብስበን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን አብረን እንድናከብር እመኛለሁ።
የወጣቶችስ ተሳትፎ ምን ይመስላል?
እንግዲህ የወጣቶቹ ተሳትፎ እንደምታየው ነው። ሕፃናት ራሳቸው ይኸው ጅብሰም እያቦኩ ቀለም እየቀቡ፣ ይህ የግርግም ነው የሰራ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓሉንም በዚሁ ምን እንደሚመስል እሱን ለማሳየት የሰራ ነው። ሕፃናቱም ይኸው እየቀቡ ነው ቀለም፣ አናጺዎች በአናጺነታቸው የብረት ሙያ ያላቸው በብረት ሙያ፣ ኤሌክትሪክ የሚሰሩት እንደምታያቸው ኤሌክትሪክ እየዘረጉ ነው። ባነሩን በትክክል ሳይዛነፍ ማስቲሽ እየቀቡ የሚለጥፉ አሉ እና በተለያየ እውቀት በተለያየ ስራ የረዱን ከገንዘብ በላይ ነው ይሄ እና የረዱን ወጣቶች አሉ። የአካባቢውንም ጨምሮ ከአብነት የሚመጡ አሉ፣ ከታች ከኮካም የሚመጡ አሉ። እነሱ መጥተው ረድተውናል። እግዚአብሔር ሙሉ ጤንነትና ሰፊ እድሜን እንዲሰጣቸው እመኛለሁ።
መቼ ነው የጀመራችሁ ስራው?
የጀመርነው መች ነው? ከ6 ቀን በፊት፣ ከ6 ቀን በፊት almost ዛሬ አርብ ነው አይደለ? በባለፈው ቅዳሜ አካባቢ ነው የጀመርነው ማለት ነው።
ነገ ያልቃል ማለት ነው ሙሉ ስራው።
አዎ፣ ከነገ ወዲያ የቅዱስ አማኑኤልና የኢየሱስ ታቦት በዚህ ስለሚያልፍ፣ ከሆላንድ ኤምባሲ መጥቶ ስለሚያልፍ የግዴታ ዛሬውኑ አጠናቀን ነገ እንደውም እኛ ከተራ በዓሉን አብረን ለማክበር ነው ቀደም ብለን ስራውንም የጀመርነው።
በየአመቱ ነው ማለት ነው እዚህ ቦታ ላይ እንደዚህ ቤተክርስቲያን?
አዎ፣ እግዚአብሔር ይመስገን ከ8 ዓመት በፊት ወደዚህ በየዓመቱ እዚህ ቦታ ላይ የተለያየ አይነት የቃል ኪዳኑ ታቦት የሚያርፍበትን ቦታ እያዘጋጀን በየዓመቱ እንባረካለን። እግዚአብሔር ይመስገን።
በጣም ደስ ይላል። ይሄ ቤተክርስቲያን የማንን ያስመሰላል?
እንግዲህ አንድ ያው በአገልግሎት የሚመስለኝ አብሮ አደጌ የሆነ አሁን ቀደም ሲል interview ያደረግሽ ወንድሜ መምህር ፍቅረ ማርያም ኤልያስ ይባላል። ዘማሪ ፍቅረ ማርያም ኤልያስ ይባላል። ብዙ ገዳማትን በአገልግሎት እንዞራለን። ያው እንደ ሰባኪነታችን እንደ ዘማሪነታችን እና በአገልግሎት ስንሄድ ካየናቸው ገዳማት መካከል ጣና ሐይቅ ላይ የሚገኙ ደሴቶች አሉ። በጣም ብዙ ገዳማት አሉ። ከነዛ መካከል እንግዲህ የስላሴ ደሴቱ ላይ ያለ የስላሴ ቤተክርስቲያን ነው እና ያንኑ ምንም እንትኑን ሳይለቅ ሙሉን ነው ቁጭ ያደረግነው። እግዚአብሔር ረድቶን እና ጥበቡን እውቀቱን የሰጠን እግዚአብሔር ይመስገን። እና በተለይ ወንድማችን ፍቅረ ማርያም ደግሞ እግዚአብሔር አብዝቶ አብዝቶ እንዲባርከው ልጆቹን፣ ልጁን፣ ትዳሩን እንዲባርክልኝ በጣም እመኛለሁ። እጅግ በጣም ደስ ብሎኛል።
በመጨረሻ ማስተላለፍ የምትፈልገው ነገር ካለ፣ እንኳን አደረሳችሁ ማለት የምትፈልገው ካለ ማለት
እሺ፣ ቀደም ብዬ እንደተናገርኩት ለዚህ ስራ አስተዋጽኦ ያደረገው ሰው በጣም ብዙ ነው። ግን በውጭ የሚኖሩ አሉ። እኔ በስም እከሌ እከሌ ማለት ስለማልፈልግ እነሱ አሉ። እነሱ እንግዲህ ባሉበት እግዚአብሔር ይጠብቃቸው። እግዚአብሔር በማይመለክበት አብዛኛው ያሉት ለእግዚአብሔር ለአምልኮቱ በማይሰገድበት ሃይማኖቱ ራሱ ከሃይማኖታቸው ኦርቶዶክስ ሆነው ርቀው የሚኖሩ ወንድሞቻችን እህቶቻችን ናቸውና ባሉበት እግዚአብሔር ጸጋውን እያደለ በክንፈ ረድኤቱ እየከለለ ከፊት እየቀደመ ከግራ ከቀኝ የእሳት ቅጥር ሆኖ እየጠበቃቸው በሰላም ወደ ሀገራቸው እንዲመጡ እመኛለሁ። በመጀመሪያ ስለረዱን ማለት ነው። ሌላው እንኳን አደረሳችሁ ማለት እፈልጋለሁ። ለ2017 ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ ክብረ በዓል እንኳን አደረሳችሁ እላለሁ።
ነው። እናመሰግናለን።
እኔም አመሰግናለሁ። መልካም በዓል ይሁንላችሁ።
ዮሐንስኔ ዮሐንስኔ ዮሐንስኔ።
እንኳን አደረሰህ ለጥምቀት።
እንኳን አብሮ አደረሰን።
ከስምህ እንጀምር።
ተሾመ አዘነ እባላለሁ።
እንግዲህ ዛሬ በጨርቆስ አደባባይ ተገኝተን ቤተክርስቲያን አደባባይ ላይ ሰርታችኋልና ምንድን ነው ዓላማው?
ዓላማችን ቂርቆስን ይሄ ቦታ ሁሌም የቂርቆስ ሰዎች ወጣቶች ሁሌም የቂርቆስ እንሰራለን እና ሁሌም ተሰባስበን ወጣቶች እንዳንለያይ የትም አካባቢ ብንሆን የትም ቦታ ላይ ብንሆን ጨርቆስ ውስጥ ፍቅር አለ። ጨርቆስ already ከዚህ በፊትም ሰምታችሁት አገር ነው ተብሏል እና እንደ ሀገር ስለምናያት ቂርቆስን ተሰባስበን ሁላችንም ወጣታችን በበጎ ነገር በጥሩ በመልካም ነገር እንዲሁም ጥምቀታችንን ከሕፃኑ ቅዱስ ቂርቆስ ጋር የእሱን ትልቅ ክብረ በዓል ለማክበር ነው ዝግጅታችንን የያዘ።
ድባቡ ግን እንዴት ነው? ካምናው የዘንድሮ የጥምቀት በዓል ድባብ ምን ይመስላል?
ዘንድሮ በጣም የተለየ ነው። እኛ ራሳችን ረቀቅ ብለን የመጣ ነው በተለየ ሁኔታ። አምና ቤቱ ብቻ ነበር እንደዚህ ሰርተን ያዘጋጀ ነው። አሁን የምታዩ ይህንን ለየት ባለ መልኩ መስቀሉን ምኑን ለየት ባለ መልኩ ዝግጅት አድርገን ዘንድሮ በጣም ሰፋ ያለ ነገር ነው ያለ።
የወጣቶች ውስጥ ተሳትፎ እንዴት ነው? ይሄን ስትሰሩ
የወጣቶቹ ተሳትፎ ልነግርሽ አልችልም። ሁሉም ወጣት ትንሽ ትልቅ አይባልም። እንዲህ እየሄደ እየዞረ እያሰባሰበ ሁሉም ወጣት አምስትም አስርም እያደረገ ያለውን ከኪሱ በቃ ጊዜውን ሰውቶ ነው እዚህ ላይ ስራ ኖሮ ጊዜውን ሰውቶ ነው ይህን ሁሉ እያደረገ ያለው። የወጣቱ ተሳትፎ ይለያል። በቃ ለጨርቆስ ያለው ፍቅር የተለየ ነው።
መቼ ነበር የጀመራችሁት ይህንን ስራ?
ይህንን ስራ ስንጀምር 2 ወር 3 ወር ይሆነናል። ይህንን ስራ ስንጀምር ዞሮ ዞሮ ዝግጅቱ አመት ይሆነዋል። ግን እኛ በዋናነት ይህንን ስራ ስንሰራ ከ3 እና ከ4 ወር በፊት ነው ዝግጅታችንን የጀመረው።
የሰዎቹስ አቀባበል?
የሰዎቹ አቀባበል በጣም ጥሩ ነው። እንደምታየው ነው። ያው አካባቢውም ሰዎቹም እየረዱን ነው። ህዝቡ በጣም ተቀብሎናል። በጣም ደስ ብሎታል። የማያቀን ሁሉ በርቱ፣ ግፉበት እያለን ነው ያለ።
የማን ቤተ ክርስቲያን ነው የሰራችሁት? ማን ቤተ ክርስቲያን?
ይሄ ህፃኑ ቅዱስ ቂርቆስ ቤተክርስቲያን ይባላል። የሰራ ነው። እሱን የቂርቆስ እዚህ ጋር የምታየው የህፃኑ ቅዱስ ቂርቆስ ዋናው ቤተክርስቲያን አለ። የእሱን ምስል ነው አምጥተን ቁጭ ያደረግነው ሙሉ ህንፃውን ማለት ነው።
ስንት ፈጀባችሁ ይሄንን ለመስራት? አጠቃላይ
ይህንን ለመስራት 500 እስከ 600 ሺህ ፈጅቶብናል። ይህንን ስራ ለመስራት እንደምታየው ያው ሳንቲሙ ባይሟላለንም ሁላችንም የቻለ ከኪሱ እያወጣ የሌለውም እንትን እያለ ግማሻችን እየለመንን እያስቸገርን ሰውም እየረዳን ነው እዚህ ደረጃ ላይ ያደረስነው።
የሴቶቹስ ተሳትፎ እንዴት ነው? ሴቶቹ
እጅግ በጣም የሴቶቹ ተሳትፎ በጣም አሪፍ ነው ያለው። ይረዱናል፣ በርቱ፣ አይዞ በአቅማቸው ይረዱናል። ይኸው እንደምታየው እዚህ ጋር አለች፣ እንደምታየው ቁጭ ብላ ትረዳናለች እና ሴቶችም በጣም ይረዱናል አለ የሴቶች ተሳትፎ።
በጣም አሪፍ። በመጨረሻ ማስተላለፍ የምትፈልገው እንኳን አደረሳችሁ ማለት የምትፈልገው ካለ እድል ልስጥ።
እሺ፣ ማስተላለፍ የምፈልገው ይህ ጥምቀት ለኛ በጣም ትልቅ ባህል ነው። ለኛ ባይዘው ይሄ ድርብ ባህላችን ነው። ህፃኑ ቂርቆስ ከጥምቀት ከ4 ቀን በኋላ ይከበራል። እዚህ አካባቢ አሁን ለጨርቆስ ቀን ብትመጪ ይህ መንገድ በአራቱም አቅጣጫ ተዘግቶ በየቦታው የኔ ቢጤ የምናበላበት ቀን እንደው መታችሁ ብትቀርጹ ደስ ይለናል። በዛን ቀን ትልቅ በዓል አለ። ከዚህም በባሰ እናከብራለን። ድልብ ባህላችን ስለሆነ ብዙ የምናከብረው ነገር አለና ህፃኑ ቂርቆስ ሁሉም ሰው መጥቶ ቢገኝና ቢያየው እኛ ጨርቆስን ዩኒስኮ ሁሉ ለማጻፍ ነው የምንፈልገው። ምክንያቱም በጣም ትልቅ ባህል አለን። የጨርቆስ የዕለት ዕለት የእናቱ ኪዳነ ምሕረትና ለማስተላለፍ የምፈልገው እንኳን አደረሳችሁ ሁሉም የጨርቆስን ሕዝብ ሁሉም የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
እናመሰግናለን።
እሺ፣ እሺ፣ እሺ።
ዮሐንስኔ ዮሐንስኔ ዮሐንስኔ።
እንኳን ለጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰን እላለሁ።
ከስምህ እንጀምርና።
ስሜ ማሙሽ መኮንታው እባላለሁ። የቂርቆስ አስተባባሪ ነኝ።
እዚህ ስራ ላይ እያስተባበርክ ነው እና ያገኘኸው ምን ምን ስራ ነው የምትሰራው እዚህ ላይ?
እኛ ሁሉንም ማስተባበር ነው ስራዬ። ቲሸርቱ ላይም ብር መሰብሰብ ላይም ለአንዳንድ ነገር እያልን ነው ብር ይህንን እየሰበሰብን ያለ ነው። ለቄጤማ ምናምን መግዣ ነው እና ሌላ ምንም ነገር የለብንም።
የዘንድሮ የጥምቀት በዓል ድባቡ ምን ይመስላል? እንዴት ነው?
የዘንድሮ የጥምቀት በዓል ትንሽ እኛን ድብር ያለን ነገር አለ። ባንዲራ ስለተከለከልን ሎጎ ያለው አድርጉ ስላሉን እኛ ደግሞ ሎጎ የለንም። ለሚቀጥሉ ዓመት ግን ሎጎ ያለው አስተካክለን ወደ ስራችን እንመጣለን። ሌላው ቆንጆ ነው እንደምታየው።
የጀመራችሁት እንደዚህ አደባባይ ላይ እንደዚህ ቤተክርስቲያኖችን መስራት?
እኛ አሁን ሶስተኛ ዓመታችን ነው። አሁን ዘንድሮ ሶስተኛ ዓመታችን ነው። ይሄ የአደባባይ ላይ የሰራ ነው ማለት ነው እንጂ ባንዲራ ምናምን መስቀል ከልጅነታችን ጀምረን ያደረግነው ነው። እያደግን እያደግን እንትን እና ለቂርቆስ ራሱ አሁን በ15 ብትመጡ እዚህ ከ30 ምናምን በሬ በላይ ይጣላል ለነዳያንን ለማብላት። በዚህ አጋጣሚ ማንም ኦርቶዶክስ የሆነ ሰው መጥቶ ጸበል ጻዲቅ መቅመስ ይችላል። በዚህ አጋጣሚ ልነግራቸው እንፈቅዳለን።
የወጣቶች ውስጥ ተሳትፎ ምን ይመስላል?
ወጣቱ ምንም ነው፣ ሁሉም ነው። በሀዘንም በደስታም በምንም የጨርቆስ ልጅ አይታማም። በዚህ ሁሉም በፍቅር ነው ያለ ነው ማለት ነው። በሀዘንም በደስታም ጊዜ አንድ ነን ማለት ነው።
ዋናው ዓላማችሁ ምን ነበር?
እኛ ዋና ዓላማችን ማዕተባችን ነው። ማዕተባችንን አበንጥስም። ዓላማችን ይሄ ነው በቃ።
የሰዎች አቀባበል ምን ይመስላል?
ሁሉም ጨርቆስ እንዲህ ነው። ሁሉም አይበጥስም። አዎ።
ስንት ብር ፈጀባችሁ አጠቃላይ?
ይሄ ወደ 500 ምናምን ፈጅቶብናል። ለሚቀጥለው ደግሞ አሁን እነዚህ መስቀሎቹ ምናምን እና መጽሐፉን አዳዲሱን አሁን ያሰራ ነው። ባለፈው ዓመት የለም ነበረ።
አሁን ደግሞ ለሚቀጥለው ዓመት ደግሞ ሌላ ነገር እናደርጋለን።
ቤተክርስቲያኗን ማን ምሳሌ አድርጋችሁ ነው የሰራችሁ?
ቂርቆስ ነው፣ ቂርቆስ ነው እንጂ አባታችን ታዲያ እሱን ነው የምናስመስለው እንጂ ታዲያ ማንን እናስመስላለን ብለሽ ነው።
መጨረሻ ማስተላለፍ የምትፈልገው ነገር ካለ?
መጨረሻ ማስተላለፍ የምፈልገው ለመላው ኦርቶዶክስ ሃይማኖት ተከታይ በሙሉ እንኳን አደረሳችሁ፣ እዚህም ያላችሁ ውጭም ያላችሁ ብዬ አመሰግናለሁ።
እኛም እናመሰግናለን።
እናንተንም ስለጠራችሁን እናመሰግናለን።
መልካም በዓል ይሁን።
እሺ።
ዮሐንስኔ ዮሐንስኔ ዮሐንስኔ።
እንኳን ለጥምቀት በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ከስምህን ጀምረና ስምህን ማን
እሺ፣ ስሜ ካሳሁን ለማ እባላለሁ።
ስራ ላይ ነው ያገኘሁና በምን ዘርፍ ላይ ነው?
አዎ። አዎ፣ እኔ አሁን ትኬት እየሸጥኩ ነው። የቤተ ክርስቲያኑ እንዳያችሁት ቤተ ክርስቲያኑ የምንሰራበት የትኬት ሸጠን ሁሉም ይተባበሩናል። እግዚአብሔር ይስጥልን። ከዚህ የበለጠ እናመሰግናለን።
ይህን ቤተክርስቲያን ስትሰሩ ምንድን ነው ዓላማ?
ዓላማችን የጨርቆስ ወጣቶች ጠቅላላ ተሰባስበን አንድ ማህበር ሆነን እንድንገናኝበት ነው። እቺ ቤተ ክርስቲያንን የገነባናት እቺ መሰብሰቢያችን ነች።
እንዴት ነው ድባቡ ግን ከዘንድሮና ካምናውና ከዘንድሮ ምን ይመስላል?
ድባቡ ቆንጆ ነው። እንደ አቀባበሉ ነው የምንቀበለው፣ እንዳመጣጡ ነው የምንቀበለው። ድባቡ ደስ ይላል። እስካሁን ድባቡ ምንም ቅር ያለ ነገር የለም። እግዚአብሔር የተመሰገነ ይሁን።
በጣም ቆንጆ። መቼ ነበር ስራውን የጀመራችሁ?
ስራውን የጀመርነው የዛሬ 2 ወር የጀመርነው፣ ይህንን መለጠፍ የጀመርነው፣ መስራት የጀመርነው ቤተክርስቲያኑን ውስጡን እያደስን ነው። ብትገብታችሁ ታዩታላችሁ። ቀለም ምናምን ቀባብተን ወርከ ምናምን ፈጅቶብናል። እግዚአብሔር የተመሰገነ ይሁን። ከ100% 80% ጨርሰናል። አሁን ይቀረናል። ሌላም አንዳንድ ነገር ምንጣፍ ይቀረናል። ዙሪያው መድረኩ ይቀረዋል። ያው መድረክ የዛሬ ዓመት መድረክ ነበረው። ይሄ መድረክ አልተሰራለትም። አሁን እሱን እሱን እያለን ነው። ያው ወጪ ብዙ ስለበዛብን ያው ትኬቶቹ ስላላለቁልን የምንሸጠው ትኬቶች ባለ 100፣ ባለ 200፣ ባለ 50 እንሸጣለን። ያው ይህን እንዲተባበሩልንም በዚህ እንትን
በጣም አሪፍ። የወጣቶቹ ተሳትፎ ምን ይመስላል?
ተሳትፎ እኔ ቀለም ቀቢ ነኝ፣ ባለሙያ ነኝ እና ዙሪያውን መድረክ የምሰራው ነው የነበርኩ። ብር በማጣታችን ነው እንጂ የዛሬ ዓመት ብታየው ኖሮ ይሄ ይለይ ነበር። ከባለፈው ዓመት በጣም ቀንሰናል። ለምን ብዙ ወጪ ቤተክርስቲያኗ ውስጥ የምናድሳት ቤተክርስቲያኑ ብዙ ወጪ ስላለው ማለት ነው እንጂ የዛሬ ዓመቱን ብታየው በጣም ያምር ነበር። ከዚህ የበለጠ መድረኩ ምናምኑን ብታየው ኖሮ በጣም ነበረ ደስ የሚል።
ቆንጆ ነው። የሰውስ አቀባበል እንዴት?
የሰው አቀባበል ጥሩ ነው። እግዚአብሔር የተመሰገነ ነው። ያው የጨርቆስ በዓል በዓላችን የምናከብረው በ15 አለ። ታቦት ይወጣል ይገባል። የኢየሉጣ እናትየውም ታከብራለች። ስናከብር መታችሁ ብታዩት ድንኳኑ ቢያንስ ከ50 ከ40 በላይ አለ። በየቦታው እናበላለን፣ እናጠጣለን።
ጥምቀቱ ካለፈ በኋላ እስከ መቼ ነው ክፍት የሚሆነው?
ይሄ እስከ ቂርቆስ ድረስ እስከ 21 ድረስ አይፈርስም። አዎ እስከ 21 ድረስ አይፈርስም። የቂርቆስ በዓልም ስናከብር እናበላለን። ስለምናበላ መጥተው እዚህ ጋር የተለያዩ ሰዎች መጥተው ይነሱበታል ፎቶ። እስከዛ ድረስ እንዲቆይ እናደርጋለን።
በመጨረሻ ማስተላለፍ የምትፈልገው ካለ እና እንኳን አደረሳችሁ ማለት ነው።
እንኳን አደረሳችሁ ላለሁ የጨርቆስ ማህበርተኞችን ጠቅላላ ማለት ነው። እናንተንም እንኳን አደረሳችሁ። እናመሰግናለን። ይህም እናመሰግናለን።
ውድ የጎህ ቴሌቪዥን ተመልካቾቻችን፣ በዛሬው ዕለት እንግዲህ በአዲስ አበባ ከተማ በተለያየ ቦታ ተገኝተን የጥምቀት በዓል ምን ይመስላል፣ የወጣቶች ውስጥ ተሳትፎ የሚለውን ዞር ዞር ብለን ተከታትለን አይተናል። መልካም በዓል ይሁንላችሁ።
ዮሐንስኔ